ፈለገ ያ ኒካ አለ ወይስ የለም? እንዴት ነው የሚታየው በኢስላም ማለት ነው? አንደኛው ጥያቄ ይሄ ነው።
አንዴ ነው የፈታ። እሺ።
አንድ ጊዜ ብቻ ነው የፈታ። نعم አዎ።
መልካም። አንድ ጊዜ ከ2 ዓመት ምናምን በኋላ መመላለስ ቢፈልጉ መመላለስ ትችላሉ። ኒካው አልጨረሱም፣ ኒካ አልጨረሱም፣ ሁለት አላቸው። ስለዚህ መመላለስ ይችላሉ። ነገር ግን የሚመላለሱት በምን መንገድ ነው የሚለው
رجعت ማለት ይችላል።
አንዴ ተረጋጊ፣ ወደሱ ልመጣ ነው። እሺ፣ መመላለስ ይችላሉ። እሺ፣ ኒካ እስካለ ድረስ የሚመላለሱት በምን መንገድ ነው? ረጃዕቱ ብሎ መመለስ አይችልም። ምክንያቱም የዒዳ ጊዜ አልቋል። የዒዳ ጊዜ ሴት ልጅ ባሏ ከፈታት በኋላ በተከታታይ ሶስት ሀይድ እስክታይ ድረስ ያለው ጊዜ የዒዳ ጊዜ ነው። በዚያ ጊዜ ረጃዕቱ ብሎ መመለስ የሚበት ጊዜ ነው። ሶስት ሀይድ ተከታታይ በኋላ ከፈታች በኋላ ከዛ ከሶስት ሀይድ በኋላ ረጃዕቱ ብሎ መመለስ አይችልም። እንደ በማሰር መልሳት። አሁን ስለዚህ ሰውየው ሚስቱን መመለስ ከፈለገ እንደ አዲስ ኒካ አስሮ ይመልሳታል። እንደ አዲስ ኒካ ሲያስር ግን ኒካውም እንደ አዲስ ሶስት ይሆናል ማለት አይደለም። ያ የጣሉት አንዱ እንደወደቀ ነው። አሁን ሁለቱም ኒካህ አብረው ይኖራሉ ማለት ነው። ገብቶሻል?
نعم ኢንሻአላህ شكرا። ሁለተኛው ጥያቄ ደግሞ ኒቃብ ዋጅብ ነው ወይስ ሱና ነው?
هذا مما اختلف به أهل العلم الكبار، والذي عليه أصح يعني أقوال أهل العلم في ما يتعلق بهذه المسألة، فإن لبس النقاب بالنسبة للمرأة المسلمة واجب، وهذا ما أفتى به الشيخ عبد العزيز بن باز رحمه الله تعالى، والشيخ محمد بن صالح العثيمين رحمه الله تعالى، الشيخ العلامة بقية السلف الشيخ صالح الفوزان حفظه الله تعالى، والشيخ ربيع وغيرهم من أهل العلم الكبار أفتوا بأن لبس النقاب للمرأة المسلمة واجب. ገብቶሻል ብዬ ተስፋ አላደርግም። እሺ።
ሶስተኛ ጥያቄ ደግሞ ሴት ልጅ ኒቃብ ለብሳ ካወለቀች በአላህ ከፍራለች ይላሉ። እንዴት ነው የሚታየው? እውነት ነው ወይስ አይደለም?
ያለው ማን ነው ያለው? ሴት ልጅ ኒቃብ ለብሳ ካወለቀች በአላህ ከፍራለች። ማን ነው ያለው? ሱብሃነላህ። በአላህ ዲን ላይ ያለ እውቀት ከመናገር ይቆጠቡ የሰው ልጆች። በጣም ከባድ ነው። ነገ አላህ ይጠይቀናል።
አዎ፣ እኔም ለዛ ነው መጠየቅ የፈለኩት።
ስለዚህ ይሄ ከእስልምና አያስወጣትም፣ ኩፍርም አይደለም፣ ክህደት አይደለም። ነገር ግን ልታወጣ ይገባል፣ ምክንያታዊ ካልሆነች በስተቀር። ያም አሳማኝ የሆነ በጤናዋ ላይ ችግር ከፈጠረባት፣ ለምሳሌ ልቧን የሚያፍናት ከሆነ፣ እንዲህ አይነት ነገራቶች ከተከሰቱ የዛኔ ችግር የለም። ምክንያቱም የሆነች ሴት በነቢያችን ሰለላሁ ዐለይሂ ወሰለም ዘመን መጥታ በምትሸፈን ጊዜ ሰውነቷን እንትን እንደሚላት፣ የሆነ አውድቅ ነገር እንደሚጥላት ገለጸች እና ልሸፈን ወይንስ ምን ላድርግ ብላ ጠየቀች። ነቢያችን ሰለላሁ ዐለይሂ ወሰለም ረኸሰ ለሃ፣ እርሷ አግርተውላታል። ስለዚህ ምክንያታዊ እስከሆኑ ድረስና ሴትዮዋ ግን እንደዚያ ስላቸው አልተገለጠችም። በዚያው ጸንቼ ከአላህ ስብሐነ ወተዓላ ዘንድ ጀነትን እፈልጋለሁኝ ብላ ሳታወልቅ ነው የሞተችው። በዚያ ሱብሓነላህ ለህይወቷ እንኳ አስጊ የሆነባት እና ምክንያታዊ ከሆናችሁ እንደሚፈቀድ ከዚህ ትይዛላችሁ። ያለምንም ምክንያት ግን ላ አይቻልም። ነገር ግን ያ አወለቀች ማለት ከእስልምና ወጣች ማለት አይደለም፣ ኩፍር ነው ማለት ነው። እሺ።
ጠይብ፣ የመጨረሻ ጥያቄ ደግሞ እዚህ ቲክቶክ ላይ ብዙዎቻችን live ላይ ቁርአን መሻይኮችን ስናገኝ እንቀራለን እና ሴት ልጅ ወጥታ live ላይ መቅራት አይቻልም የሚሉ አሉ። ይሄ እንዴት ነው የሚታይ?
በ group ያስተምሯችሁ። እዚህ የምትቀሩት መቼም ለመማማር አይደለማ። ዝም ብሎ ገብታችሁ መቅረት ነው። እንደ አጠቃላይ በ group ቅሩ፣ በ group ቅሩ ቂራት። የምታስተምራቸው ሴት ሙስሊም እህት ብትሆን መልካም። እርሷ ከሌለች ደግሞ ወንድ ከሆነ በ group አድርጓችሁ እናንተም እዚያ መማማር ይቻላል። ወንዶች ተሰባስበው የሚሰሙባችሁ ሳይሆን በ group በቃ ሴቶች ለብቻቸው ሰብሰብ ብላችሁ አንድ ሰው የሚያስተምርባችሁ በዚህ መሰረት።
ያኒ አይቻልም ማለት ነው።
በ group ቅሪ አልኩኛ። ሰማ በገለጽኩልሽ መሰረት ግልጽ ቃል ነው።
ኸይር ኢንሻአላህ፣ አላህ ይርፋ። ሽክራን፣ አላህ ይርፋ።
አፍወንሽ።
አውርደ።
እኔ ጥያቄ ደግሞ ይሰማል?
ጠይቂ። እሺ።
አንድ አጋጣሚ ላይ ሲገባ የሆነ ልጅ ሲያለቅስ አይቶኝ ማለት ነው። እና ታብና ክርስቲያን ነው ልጁ። በጣም ነው ያሳዘነኝ። በጣም አለቀስኩኝና ዱዓ አደረኩለት አላህ ሰብር እንዲሰጠው። እንዴት ይታያል ይሄ?
አላህ
ህፃኑ ክርስቲያን ነው።
ችግር የለውም። አላህ ሰብር እንዲሰጣቸው ትዕግስት እንዲሰጣቸው ችግር የለም። ወይንም እነርሱንም ሄዳችሁ እንዲሁም አላህ እንዲያሽረው ዱዓ ማድረግ ይቻላል። ልብ በሉ እዚህ ላይ በምድራዊ ህይወታቸው ላይ በዚያ ላይ አላህ ስብሐነ ወተዓላ ነው የሚያሽራቸው የሚረዝቃቸው እሱን ቢክዱት ግልጽ ነው አይደል? ስለዚህ እንዲያሽራቸው ወይም ሰብር እንዲሰጣቸው መማፀን ችግር የለውም። አላህ ስብሐነ ወተዓላ ግን እንዲያዝንላቸው ወይንም ረሒመሁላህ ለምሳሌ ከሞተ አንድ ሌላ ተከታይ አላህ ይዘንለት ብላችሁ ዱዓ ማድረግ አይቻልም። ምክንያቱም አላህን ክዶ ከሞተ ፈጽሞ ምህረት አይገባውም። አላህም አያዝንም እርሱን ለካዱ ሰዎች። ግልጽ ነው አይደለም? ይህ ነው እንደ አጠቃላይ ሶብር እንዲሰጠው እንትን ማለት ይቻላል።
خلاص شكرا جزاك الله خير طلعني።
ሰላም፣ አዲስ ዓመት መቼ ነው በእስልምና ይላል ወገናችን በረከት። በረከት እንዴት ነህ? በእስልምና አዲስ ዓመት የሚባል የለም። ይኸውላችሁ አዲስ ዓመት ብለን ብናከብር ኖሮ ዓመተ ሂጅራን እናከብር ነበር። የእስላማዊ የመቁጠሪያ እንትን ነው፣ ካላንደር ነው። ነገር ግን እንደ በዓል አድርገን ፈጽሞ አንይዘውም እርሱ ነው። ምክንያቱም የበዓል ቀን ከአምላክ ዘንድ የሚደነገግ የሆነ የደስታ ቀን ነው። ልክ ሶላትን፣ ጾምን፣ ሐጅን፣ ዘካን እንዲሁ የአምልኮ ስርዓቶችን አላህ እንደሚደነግግ ሁሉ አምላክ እንደሆነ የሚደነግጋቸው ልክ እንደዚያው የበዓል ቀናቶችም ከአምላክ ዘንድ የሚደነገጉልን የደስታ ቀናቶች ናቸው። ለእኛ ብቻ ሳይሆን ለቀደምት ነቢያቶችና ለተከታዮቻቸው ሁሉ የበዓል ቀናትን ከአምላክ ዘንድ ነበር የሚደነግግላቸው። እኛ የሰው ልጆች በራሳችን ተነስተን ይሄን አዲስ ዓመት ብለን የበዓል ቀን ማክበር አይፈቀድልንም። ለዚያ ነው ሙስሊሞች የትኛውም ዓለም ላይ ይሁን የበዓል ቀን ማነው የአዲስ ዓመት ብለው የበዓል ቀን አድርገው ፈጥረው ያንን አይይዙ። ቢይዙ ኑሮ ዓመተ ሂጅራን ይይዙ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ስደት ያደረጉበት ጊዜ በዚያን ጊዜ የቆጠሩ ዛሬ ሙስሊሞች ዓመተ ሂጅራ እያሉ ይቆጥራሉ። ነገር ግን ያ በመጣ ቁጥር የደስታ ቀን አድርጋችሁ አዲስ ዘመን መለወጫ ብላችሁ ያዙ የሚል ማስረጃ ስላልመጣልን ቁርአንም ሐዲስም ላይ ያንን እንኳን እንደ አዲስ ዓመት መቁጠሪያ አድርገን አንይዘው። ብንይዘው እርሱን ነበር የምንይዘው ልልህ ፈልጌ። እሺ፣ የበዓል ቀናቶች ከአምላክ ዘንድ የሚወሰኑ የደስታ ቀናቶች ናቸው። የሰው ልጆች በራሳቸው ፈጥረው እነዚህ የአዲስ ዓመት ይሄ እንትን ዓመት ብለው የበዓል ቀናቶችን በራሳቸው መፍጠር አይችሉም። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ሲናገሩ ምን አሉ? ኢነ ሊኩል ኡመቲን ዒዳ ወሃዛ ዒዱና አሉ። ለእያንዳንዱ ነቢያትና ለህዝቦቻቸው ለእያንዳንዱ ማህበረሰብ ከኔ በፊት ለነበሩት የዒድ ቀን የበዓል ቀን የደስታ ቀን ከአምላክ ዘንድ ተወስኖ ተሰጥቷቸው ነበር። ለእኔና ለህዝቦቼም ደግሞ እነዚህ ዒድ አልፊጥርና ዒድ አልአድሓ የሚባሉ ሁለት ቀን።